ሰላም ጤና ይስጥልኝ ውድ ተማሪዎቻችን እንደምናላችሁ። የአምስተኛ ክፍል የአማርኛ ትምህርታችን እንጀምራለን። በምዕራፍ 1 የመጀመሪያ የምንመለከተው ምንባብ ነው። የንጉሱ ልጆች የሚል ምንባብ አለ። ይህንን ምንባብ እናነብላችሁና ታዳምጣላችሁ። ከዛ በኋላ ደግሞ ተያያዥ የሆኑ ጥያቄዎችን ከዚህ ከምንባቡ ጋር ተያያዥ የሆኑ ጥያቄዎችን ትመልሳላችሁ ማለት ነው። በዚህ በእኛ ድረገጽ ተጠቃሚ የሆናችሁ ተማሪዎች የኦንላይን ጥያቄዎች ከዚህ ስር ስላለ እሱን ትመልሳላችሁ። ተጠቃሚ ያልሆናችሁ ደግሞ ተመዝግባችሁ መጠቀም ትችላላችሁ ማለት ነው። ወደ ምንባቡ እንሂድ። ልጆች ተዘጋጅታችኋል? እሺ እንጀምር። የንጉሱ ልጆች። በድሮ ጊዜ አለ ረጋ ብሎ፣ በድሮ ጊዜ ዓለም እንዳሁኑ በአህጉር ተቀምራ በሀገራት ተከፋፍላ ብዙ ከመሆኗ በፊት በአራት ንጉሰ ነገስታት ትመራ ነበር። የምዕራቡ ንጉስ፣ የምስራቁ ንጉስ፣ የሰሜኑ ንጉስና የደቡቡ ንጉስ እየተባለ ትመራ ነበር። አሁን የማወራው በምዕራቡ ንጉስና በምስራቁ ንጉስ የተፈጸመ አንድ ገራሚ ታሪክ ነው። ይገርማል። የምዕራቡ ንጉስ እጅግ ሲበዛ ልጅ ይወድ ነበር። መንግስቱ የተደላደለ፣ ሀገሩ በልምላሜ የተሞላ፣ ህዝቡም በሰላም የሚኖር ነው ቢባልም ይህ ሰው ግን የልጅ ፍቅር ያንገበግበው ነበር። ከህግ ሚስቱ አንድ ወንድ ልጅ ብቻ የወለደ ሲሆን በዚያ ሀብቱና በዚያ ሁሉ ግዛቱ ግን ብዙ ልጆች ሊኖሩት ሲችል አንድ ልጅ ብቻ ወልዶ መቅረቱ ሁልጊዜም በጣም ያዝን ነበር። ይህንንም ልጅ ወደ ኋላ በእድሜው መጨረሻ እንደወለደው ይነገራል። አንድ ቀን በሰረገላ ተጭኖ በወታደርና በመኳንንት ታጅቦ ሲሄድ አንዲት የኔ ቢጤ ሴት መንገድ ዳር ቁጭ ብላ ስትለምን ያያል። ይህች ሴት ከእርሱ ልጅ በእድሜ እኩያ የሆነ ወንድ ልጅ ከጎኗ ቁጭ አድርጋለች። የሴትየዋ ልጅ የእርሱ ልጅ እኩያ በመሆኑ ንጉሱ የሆነ ነገር ልቡን ነካውና ከሰረገላ ወርዶ ከአጀቡ ተለይቶ ወደ ሴቷ ጠጋ ብሎ የምትፈልጊውን ዋጋ እከፍልሻለሁ፣ ይህንን ልጅ እንደ አባት አድርጌ በአባትነት ፍቅር ላሳድገው፣ እባክሽ ስጪኝ ይላታል። ሴትየዋም እዚህ ጎዳና ከኔ ጋር በችግር ከሚጠበስ በንጉስ እልፍኝ የንጉስ ልጅ አምሳል ይዞ ቢያድግ ምን ከፍቶኝ አለችው። ንጉሱም ለዚች ሴት ብዙ ብርና ወርቅ ከሰጣት በኋላ ልጁን ወደ ቤተ መንግስት ይዞት ሄደ። ንጉሱ ሁለቱንም ልጆቹን በእኩል ዓይን እያየ በቤተ መንግስት በልዩ ፍቅር በባለሟልነት በክብር አሳደጋቸው። እንደ ሀገሩ ወግና ልማድ እንደ ንጉስ ልጅነታቸው በፈረስ ጉግስ፣ በጦር ውርወራ፣ በአደን፣ በውሃ ዋና፣ በተለያዩ ትምህርቶች ተኮትኩተውና ሰልጥነው አደጉ። እኩል ስልጠናና እኩል እንክብካቤ ቢያገኙ መቼም እኩል ስጦታ፣ እኩል ችሎታ አይኖርምና የድሃይቱ ልጅ አንድ የተለየ ችሎታ ነበረው። ይኸውም የሚደንቅ የስዕል ችሎታ ነው። ያየውን ልክ የፎቶግራፍ ያህል በስዕል የማስቀረት አቅም አለው። ይህንን ችሎታውን አባቱ እያበረታታው የበለጠ እያዳበረው ሄደ። በሌላውም ሙያ ቢሆን የተዋጣለት ነበር። በወንድማማቾች መካከል ሁሌም እንደሚኖረው ከወንድሙ ጋር በአደን ፉክክር ገጠሙ። ሁል ጊዜ አደን ሲወጡ አደጋ ጣዮች አደጋ እንዳያደርሱባቸው በብዙ አጃቢዎች ተከበው ቢሆንም አልፎ አልፎ የገደሉትን እያነሱ እኔ ብዙ ገድያለሁ፣ አይ እኔ ነኝ ብዙ የገደልኩት በሚል ይፎካከራሉ። ነገር ግን አጃቢዎቹም ወታደሮቹም ስለሚተኩሱና አብረው አደኑ ላይ ስለሚካፈሉ በትክክል የእነሱ የስራ ውጤት ብቻ አለመሆኑን ያውቁታል። አንድ ቀን የንግስቲቱ ልጅ በትክክል ጥሩ ተኳሽና ጥሩ አዳኝ መሆናችንን ከእኔና ከአንተ ማን እንደሚበልጥም ለማወቅ ለምን ተደብቀን ማንም ሳይከተለን ወደ ጫካ አንሄድም? ከዚያ ግዳያችንን ይዘን ወደ ማታ እንገናኛለን። ብዙ የገደለ አሸናፊ ይባላል የሚል የፉክክር ጥያቄ ያቀርባል። በሐሳብ ይስማሙና በጠዋት አጃቢ ሳያስከትሉ ከቤተ መንግስት ሹልክ ብለው መሳሪያዎቻቸውንና ፈረሶቻቸውን ይዘው ማለቂያ ወደሌለው የሀገራቸው ጫካ ገቡ። ከዚያም አንድ ቦታ ጀመሩና አንተ በዚህ አቅጣጫ ሂድ፣ እኔ ደግሞ በዚህ አቅጣጫ እሄዳለሁ፣ ተመልሰን እዚህ ቦታ እንገናኝ በሚል ተቀጣጥረው ተለያዩ። የድሃይቱ ልጅ ብዙ አውሬዎችን እየገደለ ከሚገለውም ለምልክት ይሆን ዘንድ ከአካላቸው ትንሽ እየቆረጠ በኮሮጆ እየከተተ በስሜትና በጀግንነት ወደፊት ነጎደ። በሙሉ ትኩረቱ የነበረው አውሬዎችን አነጣጥሮ መግደል እና የገደለውን ቆርጦ መያዝ ስለነበረ ረጅም ጉዞ እንኳን እንደተጓዘ አልታወቀውም ነበር። ተመልሶ ለመሄድ የመጣበትን አቅጣጫ እንኳን በሚገባ አላገናዘበም ነበር። በዚህ ሁኔታ ብዙ ከገደለ በኋላ ቀኑ እየመሸ ሲሄድ ድንገት ቀና ብሎ ጀንበርን ሲያይ የተቀጣጠሩበት ሰዓት መድረሱን አወቀ። ነገር ግን እንዴት እንደሚመለስ ምልክት ባለመያዙ በዚያ ጥቅጥቅ ባለ ጫካ ውስጥ መንገድ ጠፋበት። ጫካ ውስጥ ያለ ሰው በጥንቃቄ ምልክት ካላደረገ ከተወሰነ ጊዜ በኋላ አቅጣጫውን መሳቱ የተለመደ በመሆኑ ይህ ልጅ የሄደበትን አቅጣጫ ትቶ በተቃራኒው የባሰ እየራቀ መሄድ ጀመረ። አንድ ቀን ሙሉ የመጣበትን መንገድ በተቃራኒ አቅጣጫ ስለሄደ ጨርሶ መመለስ እንደማይችል ሲያውቅ ከአንድ ዛፍ ላይ ወጥቶ ምሽቱን ለማሳለፍ ተገደደ ይላል የምንባባችን መጨረሻ። እንግዲህ ተማሪዎች እዚህ ምንባብ ላይ እንደምታዩቸው አንዳንድ ቃላቶች አሉ። እነዚህን ቃላቶች ደግሞ ማብራሪያ እናደርግላቸዋለን። እናንተ ደግሞ ከዚህ ምንባብ ጋር ተያያዥ የሆኑትን ጥያቄዎች ደግሞ እየሰራችሁ ተለማመዱ። በቀጣይ ፕሮግራም እስከምንገናኝ መልካም ጊዜ። ቻው።